ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁ ነው። በአሁኑ ወቅት ኢትዮጵያ ፈረሰች የሚባለው ምን ሲሆን ነው የሚል የትርጉም ጥያቄ በስፋት ይነሳል። ሰዎች ለሚሰጧቸው መልሶች የሚያቀርቡት ምክንያት እንደየአውዱ ሲታይ ትክክል ነው። ለምሳሌ የተጠናከረ መከላከያ ሰራዊት እስካለ ድረስ ሀገር ትኖራለች የሚሉ አሉ። ባህል እስካለ ድረስ ሀገር አለ ብለው የሚያስቡም አሉ። የተከለለ ድንበርና መንግስት በዚያ ስምም የሚጠራ ሕዝብ እስካለ ድረስ ሀገር አለ የሚሉም አሉ። በሌላ በኩል ደግሞ ሰው እርስ በርሱ እየተጠላላና እየተባላ የሚኖር ከሆነ ምን ሀገር አለ የሚሉም አሉ። ክልሎች እንጂ አገር አለን ወይ ብለው የሚያዝኑም አሉ። ሌሎችም ብዙ አይነት መልሶች አሉ። ሁሉም በየፊናቸው ትክክል ናቸው። ነገር ግን እነዚህ ምላሾች የተሟሉ ወይም መሰረታዊ አይደሉም። ኢትዮጵያን እንደ ሀገር ትርጉም የሰጧትና በዓለም ላይ ያላት ተልዕኮ ምን እንደሆነ የወሰኑላት ሰዎች የመጀመሪያዎቹ ኢትዮጵያውያን እናቶችና አባቶች ማለትም ለምሳሌ ንግስተ ሳባ፣ አባ ሰላማ ከሳቴ ብርሃንን የመሳሰሉ ቅዱሳንና ከሁሉም በላይ ደግሞ ራሱ ጌታችን ኢየሱስ ክርስቶስ ናቸው። ይህ እውነታ በብዙ መልክ ሲተነተንና ሲብራራ የኖረ ቢሆንም በተደጋጋሚ እንደተጠቀሰው በቅድስት ሥላሴ እምነት ለሚያምኑ መኖሪያ ርስት ትሆን ዘንድ ተሰጠች በሚለው መለኮታዊ ውሳኔ ላይ የቆመ ነው። ማናቸውም የሕግና የስርዓት መጽሐፍት በነቢያትና በሐዋርያት የተጻፉም ሆኑ በሊቃውንት የተብራሩ በሌሎች የጥበብ መጽሐፍት የተገለጹት የሀገሪቱ መንፈሳዊም ሆነ ስጋዊ ሀብቶች በሙሉ ለዚሁ ዓላማ የተሰጡ ናቸው። የኢትዮጵያና የኢትዮጵያውያን ስራ እነዚህን ተጠቅሞ ከባቢሎናውያንና ከአማልክቶቻቸው ሁለንተናዊ ተጽዕኖ ነፃ መውጣትና ሌሎችን ነፃ ማውጣት ነው። ብሔረ አጋዜት ያስባላትም ያ ነው። በዚህ ደረጃ በመለኮታዊ ውሳኔ የጸናውን ማንነት እንደገና መላልሰው በጥያቄ ውስጥ እያስገቡ አዲስ ትርጉም ለመስጠት መሞከር ማለቂያ ከሌለው ግራ መጋባት ውስጥ ከመክተት በቀር የትም እንደማያደርስ ቁርጡን ማወቅ ይበጃል። ይህ የኢትዮጵያን ማንነት የሚገልጽ ትውፊት በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ በማያወላዳ ሁኔታ በግልጽ የተቀመጠ ሲሆን የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ በሚለው ሁሉ ዘንድ ይብዛም ይነስም በተለያየ ደረጃ ይታወቃል። እንግዲህ በዚህ ትርጉም መሰረት ካየነው ኢትዮጵያ በይፋ officially የፈረሰችው ሪፐብሊክ ከሆነችበት ከደርግ ጊዜ አንስቶ ነው ማለት ነው። ምክንያቱም አክሱም ላይ ከስላሴ የተሰጣትንና በጌታ አንደበት የተነገረላትን ማንነቷን ትታ በቀደሙት ምዕራፎች እንደተብራራው በጸረ ስላሴ አቋም ላይ የነበሩትን የግሪኮ ሮማ የሪፐብሊክ ስርዓት ከነ ባቢሎናዊና ግብፃዊ ኮተቱ የተቀበለችው ያኔ ነውና። ይህን የሪፐብሊክ ማንነት የተቀበሉና ከልባቸው ያሳደሩ በተለይ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ የሚሉ ኢትዮጵያውያን በሙሉ በፈቃዳቸው ሀገር እንድትፈርስ የመጀመሪያውን አረንጓዴ መብራት የሰጡ መሆኑን ተገንዝበው በአእምሯቸው ውስጥ ከአክሱማዊቷ ኢትዮጵያ ጋር እንደገና ስምምነት መመስረት አለባቸው። ጊዜ ሰጥተውም የዚህን ትልቅ ለውጥ አንድምታ ምን እንደሆነ ማሰላሰልና እርስ በርስ መማማር ይጠበቅባቸዋል። ሌላው ተቀበለ አልተቀበለ ሊያሳስባቸው አይገባም። ሁሉን ባህል፣ ሃይማኖት፣ ፖለቲካዊ እሳቤ ወዘተ አካታች የሆነ ትርጉም መስጠት ይገባል በሚል በጭራሽ ለዝንተ ዓለም በማይሳካና ማንም ከልቡ በማያምንበት ዓላማ ምክንያት በዚህ መንገድ ለማሰብ ከመጀመር ወደ ኋላ ማለት የለባቸውም። ይህን የኢትዮጵያን መሰረታዊ የሆነ መንፈሳዊ አቋም ከሚጻረሩ፣ ከሚክዱና አጥብቀው ከሚቃወሙ ሰዎች ጋርም ለመስማማትና ሌላ የኢትዮጵያ ትርጉም ላይ ለመድረስ የሚያደርጉትም ጥረት የሌሎች ሀገራት ባዕድ ርዕዮተ ዓለም ሰለባ እያደረገ የማያባራ የእርስ በርስ ጦርነትና የመፈራረስ ዕጣ እንዲያሰጋን ከማድረግ በቀር ለኢትዮጵያውያን የፈየደው ምንም ነገር እንደሌለም ዓይናቸውን ከፍተው ማስተዋል ይጠበቅባቸዋል። በማንኛውም የኑሮ ደረጃ፣ ኃላፊነት፣ መኖሪያ ቦታና የሕይወት ገጽታ ላይ ያለ የኦርቶዶክስ ተዋሕዶ እምነት ተከታይ በሙሉ በዚህ ረገድ ለራሱ ቁርጥ አቋም መያዝ ይኖርበታል። ማንንም ማሳመንም ማስገደድም አይጠበቅበትም። ምክንያቱም ይህን የማመንና የመቀበል ኃላፊነት የራሱና የራሱ ብቻ ነውና።
የጎደለውም ይህ ነው። ይህ የኢትዮጵያዊነት አቋም አሁን አክሱም የምንላት ከተማና አካባቢዋ የሆነው የትግራይ ክልል በጠቅላላ ሰላም ሆነም አልሆነም፣ ከቀሪው የኢትዮጵያ ሕዝብ ጋር ተስማማም አልተስማማም ከማንኛውም ኢትዮጵያዊ ክርስቲያን የሚጠበቅ አቋም ነው። እስራኤልን የአይሁድ መኖሪያ ሆናለች ብለን በኢየሱስ ክርስቶስ አንደበት በአውራጃዎቿ የታወጀውን የምስራች ወንጌል ከመቀበል ወደኋላ እንዳላልን ሁሉም ትግራይ የእምነት የለሽ ፖለቲካ መናኸሪያ ሆናለች ብለንም በኢየሱስ ክርስቶስ አማካኝነት አክሱም ላይ የታወጀውን የኢትዮጵያንና የኢትዮጵያውያንን ማንነት ችላ ልንል አይገባም። የትግራይ ተወላጆችም ቢሆኑ ግራ የሚያጋባው አካሄዳቸው የሚስተካከለው ከዚህ መለኮታዊ እውነታ ጋር በተደጋጋሚ መላተም ሲያበቁና ከብሔርተኛ አስተሳሰብ ሲወጡ ብቻ መሆኑን መረዳት ይጠበቅባቸዋል። ሁለት አክሱሞች የሉምና ያለችው አንዲት ናት፣ እርሷም የፀሐይ ከተማ ናት። ፀሐይ ደግሞ በባህሪዋ የምትፈልገው በሰማይ ላይ ብርሃኗ እስከደረሰበት ቦታ ሁሉ ጨረሯን እየላከች ለሁሉም ማብራት ነው። በግንብ ውስጥ አጥረን እናስቀምጥሽ ቢሏት አጣሪዎቿን በጨረሯ አቃጥላ ትገድላቸው ይሆናል እንጂ ሌላ የምትሰጣቸው ምላሽ አይኖራትም። ስለዚህ መለኮታዊ ውሳኔ ጋር በግድ ግብ ግብ መግጠሙ ቢቀር ይሻላል። ሌላው አሁን ሀገሪቱ ካለችበት ከዚህ ግርግር ውስጥ ለመውጣት የሚበጀው ባዕድ አምልኮ ላይ ጠንካራ አቋም መያዝ ነው። ከኔ በቀር ሌሎች አማልክት አይሁኑልህ ወይም በአጭር ቃል ኢታምልክ የሚለው የመጀመሪያው ትዕዛዝ ከድንቁርናዎችና ከትርምሶች ከጨለማ ጉዞዎች ሁሉ ለመውጣት የመጀመሪያውና ዋነኛው በር ነው። በአሁኑ ሰዓት ባዕድ አምልኮ በኢትዮጵያ ላይ እጅግ አሳሳቢ ደረጃ ላይ ደርሷል። ይህም ፊደል ባልቆጠረውና ለአጉል ልማዶች ቅርብ ነው ተብሎ በሚገመተው የገጠር ማህበረሰብ ዘንድ ብቻ ሳይሆን በተማሪው፣ በባለጸጋው፣ በባለስልጣኑና በሃይማኖተኛው ሁሉ ዘንድ ተንሰራፍቶ ያለ ነው። በየአምልኮ ከሚታረዱ የእንስሳት ደም በተጨማሪ በየሰበብ አስባቡ በሚነሱ ግጭቶች፣ ማንነትን መሰረት ባደረገ ጥቃት፣ በጦርነት፣ በድብደባ ወዘተ የሚፈሰው የሰው ደም በሕይወት ተርፎ ቆሞ ለሚሄደው ሌላው ሕዝብ የባዕዳን መናፍስትንም ሆነ የባዕዳን ስልጣኔዎችን የአገዛዝ ቀንበር የባሰ የሚያጠብቅበት የክፉ መናፍስት ግብር መሆኑን ለማስረዳት በሚሞክርበት ጊዜ conspiracy theory ወይም የመናፍስት ወሬ ብሎ አላግጦ የሚያልፈው ይበዛልና ለጥፋቱ ተመጣጣኝ የሆነ መንፈሳዊ ውጊያ ማካሄድ አልተቻለም። ተሐድሶ ማለት በኦሪቱም በሐዲሱም አክሱም ላይ እንደታወጀው ከባዕድ አምልኮና ተያይዘው ከመጡ ስድ ባህሪያት ሁሉ መላቀቅ ማለት ነው። በኦሪት መጻሕፍት እንደተጻፈው እስራኤል ሁልጊዜም ወደ እግዚአብሔር ሲመለሱ የሚያደርጉት የመጀመሪያው ነገር ከባዕዳን አማልክት ጋር ያላቸውን ግንኙነት ማቋረጥ ነበረም። ሐዋርያትም ከጌታ ዕርገት በኋላ ስብከታቸውን ሲጀምሩ በየሄዱበት ሀገር የሚያደርጉት የመጀመሪያው ነገር የጣዖት አብያተ መቅደሶችንና የጣዖት ካህናትን መጋፈጥ እንደነበረ በገድለ ሐዋርያት ላይ በሰፊው ተጽፎ የሚነበብ ነው። በኢትዮጵያም በንግስተ ሳባ፣ በአባ ሰላማ ከሳቴ ብርሃንም ሆነ በሌሎች ቅዱሳን ጊዜ የተደረገው ሀገር አቀፍ ተሐድሶ ሁልጊዜ በዚህ ባዕድ አምልኮን በመቃወምና በማስወገድ ላይ ያተኮረ ነበረም። በአሁኑ የኢትዮጵያ ትውልድ ዘንድ ግን ይህን ቀላልና ግልጽ የሆነ እውነታ ለመግለጥና ለማስተማር የሚሞክሩ ሁሉ የሚደርስባቸው ወከባና ውርጅብኝ የሚያስገርም ነው። ስለዚህ ጉዳይ የሚያነሳን ሰው በቶሎ ከአንድ ድርጅት፣ የፖለቲካ ፓርቲ፣ ማህበረሰብ፣ አሸባሪ ቡድን አሊያም ከመንግስት ጋር በማነካካት በፍጥነት ደሙ በከንቱ እንዲፈስ አሊያም ቢያንስ በሰፊው ተቀባይነት እንዲያጣ በእንግሊዝኛው cancel culture እንደሚሉት ለማስደረግ የሚፈጥኑ አእምሮዎች እጅግ ብዙ ናቸው። ይህ ሁሉ በድብቅ የምንሰራው ባዕድ አምልኮ ውጤት ነው። በዚህ ተግባር ተጠምዶ የሚገኝ ኢትዮጵያዊ በአሁን ሰዓት እያንጸባረቀ ያለው ባህሪ የሚስጥር ማህበራት ምልምሎች ያላቸውን አይነት ባህሪ ነው። እንደ ጣሊያኑ ተሐድሶ ጊዜ በጥላቻ፣ በልፍለፋና በስድብ እብደት ውስጥ ላለ ትውልድ ምንም አይነት ሀገርን የሚነካ መንፈሳዊ ቁም ነገር ለማስረዳት መሞከር ተጨማሪ ጥላቻ፣ ልፍለፋና ስድብን በራስ ላይ ከመጋበዝ በቀር የሚያስገኘው ነገር እንደሌለ ባለ አእምሮዎች ከትውልድ ርቀው መኖር መርጠዋል። ባዕድ አምልኮ የሚፈጥረው ባህል እንደ ሮሙ ባህል የጦርነት፣ የዝሙት፣ የግብረ ሰዶምነት፣ የጥላቻ፣ የአስገድዶ መድፈር፣ የስድብ፣ የልፍለፋና የነፍሰ ገዳይነትን ባህል ነው። ስለሆነም የኢትዮጵያ ቁጥር አንድ ጠላቷ ብዙ ጊዜ እንደሚባለው ድህነት ሳይሆን ከላይ እስከታች ተንሰራፍቶ ያለው ባዕድ አምልኮ መሆኑን ተረድቶ ድርጊቱን አጥብቆ የሚጠየፍና ሌላውንም ከዚያ ውስጥ የሚያወጣ መንፈሳዊ ጀግና የሆነ ትውልድ ለኢትዮጵያ ከምንም ነገር በላይ ያስፈልጋታል። ያንን ሆኖ ለመገኘት መወሰን ከሁሉም ይጠበቃል። ዶክተር መስከረም ለቺሳ የፀሐይ ከተማ በሚለው መጽሐፏ ላይ እንደጻፈችው።